ዛሬ ከእንግዳ ጋር ነው የመጣሁት። ሪዮ አብሮኝ ነው። ሪዮ እንግዲህ 7 ወር ሆኖታል። ደስ የሚል ምስኪን የሆነ እና ማልቴዝ ይባላል የውሻው breed ኡ ማለት ነው። ድንክ ውሻ ነው። አሁን ቢቆም እዚህ ላይ ድመት ነው የሚያክለው ነው። ዛሬ ሙሽራ ነው፣ ፏ ይላል። ቆንጂዬ ሆኖ ነው የሚወጣው። እንደዚህ እንደምታዩት ተንጨባራ በጣም አምሮበት ነው የሚወጣው። ከዛ በኋላ እንግዲህ ምን እንደሚመስል እናያለን። Chick ም አስተዋውቀዋለሁ ብያለሁ። አዎ ለምን ሰው ብቻ እሱስ? አዎ ነይ በክረምት ነይ በብርዱ እያለ ነው። ስለዚህ ከሪዮ ጋር አብረን ነው የምንሄደው። ይመቻችሁ። እስቲ ሪዮ ወረድ በይና እስኪ እንደ ሌሎቹ ውሾቹን ሪዮ እስቲ አሁን ብለቀው ያመልጠኛል እኮ ነው። በነገራችን ላይ በዚሁ አጋጣሚ ማለት ነው ሪዮ ምን ብናደርገው እንደሚረጋጋ እስኪ የምታውቁ ሰዎች DM አድርጉልኝ፣ እስኪ ጻፉልኝ። በምን አይነት መንገድ ባሰለጥነው አሪፍ ነው የሚለውን ደግሞ ንገሩኝ። አሁን ወደ ሪዮ ጋር እንገባለን። አንቺ ቅመም ሪዮ ምርጧ፣ ወድሻለሁ ምርጧ። ነይ ና ሪዮ ነይ። እሺ እንዴት ነሽ?
ሰላም፣ አለን፣ አለን።
ደህና ነሽ? አለሁልሽ።
አለን።
ዛሬ እንግዲህ እንኳን ደህና ቆየሽ።
እንኳን ደህና መጣህ።
ሪዮን ይዤው መጥቻለሁ።
እንኳን ደስ ይለናል። እንኳን ይዘኸው መጣህ። Hi ሪ፣ hi። ቆንጆ ውሻ ነው ያለ፣ ግን ፈሪ ነው መሰለኝ።
አዎ እንትን ነው፣ አይናፋር ነው። በባለቤቷ አይደል የሚወጣው ውሻ?
አንድ አይናፋር ነኝ እያለ ቻይንኛ።
እንዴት ነሽ?
So አንተ ምንድን ነው ማሰራት የምትፈልገው ወይስ እኛ የምንሰጠውን አገልግሎት?
እናንተ የምትሰጡትን ንገሪኝና።
እኛ የንጽህና አገልግሎት ነው የምንሰጠው። ቤታችን የውሻዎች የውበት ሳሎን ነው።
እሺ።
ጥፍራቸውን እንቆርጣለን፣ እንሞርዳቸዋለን፣ መዳፋቸውን እናጸዳለን። እዚህ መዳፋቸው ውስጥ ያለው ጸጉር እሱን እናጸዳላቸዋለን። ጭቃ ምናምን ይዘው ወደ ቤት እንዳይገቡ ማለት ነው። So poop የሚያደርጉበትን ቦታ እናጸዳላቸዋለን። ጆሯቸውን በ disinfectant እና በ powder እናጸዳለን። ጸጉራቸውን በ style እንቆርጣለን። Shed እናደርጋለን። ከዛ በሻምፑና በ conditioner ካጠብናቸው በኋላ ለሰውነታቸው ጠረን ቆንጆ እንዲሆን ሽቶና ለአፋቸው ደግሞ oral cavity spray እናደርግላቸዋለን።
እሺ፣ ስለዚህ ዛሬ full package ነው ማለት ነው እሱ የሚወስደው እነዚህም በሙሉ?
አዎ።
ሙሽራ ነው ይመስለው ማለት ነው።
አዎ፣ ጆሮን መጸዳት አለበት። Poop የሚያደርግበትም አካባቢ ሙሉ መጸዳት አለበት።
አሁን ሰዎች ማሰራት ይፈልጉ መጥተው የስንት ሰዓት gap ነው የሚኖረው?
አዎ። 5 ሰዓት ይፈጃል።
5 ሰዓት ይፈጃል?
አዎ፣ እንደየውሻው ጸባይ ደግሞ ይለያያል። Aggressive ከሆኑ፣ ቁንጥንጥ ከሆኑ ከዛም በላይ ሊፈጅብን ይችላል።
Okay።
ያው ግን በኋላ ስትመጣ ውሻህን እንዳይቀየርብን።
እዚህ ጋር እንግዲህ ጸጉሩ እየተበጠረለት ነው በደንብ። አንዳንድ ጸጉር አንዳንድ ጊዜ ደረድ የሚልበት time አለ፣ ወይ ሳይታወቅ ወይ ሳይታይ፣ እሱን በደንብ አድርጎ እየተበጠረ ነው። ከዛ በኋላ ይሁን እንደምታዩት በቶንዶስ ፏ እየተደረገ ነው። ይችኛዋ እንግዲህ ያው ከኋላ ዞር ነገር ተደርጋ እንደምታዩት እዛ አካባቢ ላይ በደንብ ጽድት ማለት አለበት። ምክንያቱም ከጸጉሩ ጋር እንዳያያዝ ለማድረግ ነው። እዚህ ጋር ደግሞ እንግዲህ የወላችሁ pedicure manicure ደገፍ ብሎ መዳፉን፣ ጣቶቹን እንደገና ደግሞ ጥፍሩን እየተሰራ ነው። ያው እንግዲህ ማሳጅ ነው የሚቀርህ፣ ግን ምን እናድርግ እንግዲህ የውሻ ማሳጅ እስካሁን ድረስ አላየውም። ስለዚህ ያለህን ነገር ነው የምትጠቀመው። አሁን ደግሞ ጆሮ ሊጸዳለት ነው። ይሄ በጣም ዋነኛው ነገር ነው። በተለይ ለእኔ የማይሰማው ነገሮች አሉት። በቃ የማይሰማው ነገሮች አሁን መስሜ ጥጥ ነው የሚለኝ ነገር አለ። አሁን ጥጡን በደንብ ማውጣት ነው። አዎ ከዚህ በኋላ እንግዲህ በደንብ ይሰማል ብዬ ተስፋ አደርጋለሁ። በስተመጨረሻ ደግሞ ሞሮኮ bath ገብተዋል። እንግዲህ ሁላችሁ እንደዚህ ፈታ ብሎ ያውም ደግሞ እንግዲህ በቺክ ነው የሚታጠበው። ይኸውላችሁ ሪዮ አለሙን ነው ዛሬ ያየው። አዎ በደንብ ታጠብ። እንግዲህ በሻምፖ በደንብ አድርገው አሪፍ አድርገው ነው ያጠቡት። እንግዲህ በዚህ አስተጣጠብ አንድ 6 ወር ማጥባ አልመሰለኝም። በስተመጨረሻ ፀጉር ቁርጥ ላይ ደርሰናል። አልቋል እንግዲህ።
Before ኡ ይሄንን ይመስል ነበር። ከዛ ምን እንደመሰላዩት ሪዮ። Wow፣ በጣም ነው ያማረበት።
እንዴት አያት?
በጣም ያምራል።
ወደዋል። ይስተካከል የምትለው ነገር ካለ?
ፀጉሩን ተቆርጧል።
አዎ፣ ያው ጥፍሩም ተቆርጧል፣ ተሞርዷል፣ መዳፉም ተጸድቷል። የሚጸዳዳበትን ቦታ wax ተደርጎለታል።
በጣም አሪፍ Brazilian wax በጣም ያምራል። አይ በእውነት በጣም ነው የሚያምር። ሲሰራ ግን ያስቸግር ነበር ወይስ እንዴት ነበር?
እውነት ለመናገር አስቸግሮ ነበር። ጥፍር ስንሰራው፣ መዳፍ ስንሰራው አስቸግሮ ነበር። ያው የብዙ ውሻዎች ባህሪ ነው። ያው ጥፍራቸውና መዳፋቸውን ሲሰሩ ትንሽ ግን አይናከስም።
ያስቸግራሉ፣ Okay። ሌሎቹ ይጮሃሉ፣ መናከስም አላቸው።
አዎ፣ ያው እዚህ ጋር ያለው ውሻችን እንትን ተደርጎለት ነው ያለው።
አፉን ይያዛል ማለት ነው።
አፉን ተይዞ ነው ያለው።
Okay, nice። በጣም አሪፍ።
ሪዮ ግን በጣም ጎበዝ ነው።
Nice፣ በጣም አሪፍ ነው። ስለዚህ ለጉብዝናው
1 ኪሎ ዶሮ ልሸልመው።
1 ኪሎ ዶሮ በጣም አሪፍ ነው።
ልሸልመው።
አዎ። እስቲ ና ና ነይ። እንዴት እንዳማረበት ሪዮ ሙሽራ አልመሰለም ግን የምር ቅድም ከመጣበት አንጻር ይኸው በቃ እኮ።
ያው cook አድርገን ነው የምሰጠው። አብስለን።
ይሄን አብስዬ ነው የምሰጠው።
አዎ፣ ይሄ ጥሬ ነው። አብስለን ነው የምሰጠው።
በጣም አሪፍ። በጣም ነው የምናመሰግነው። ደስ ብሎናል። በዛው ግን ደግሞ ሌሎችም መጥተው እናንተ ጋር ማሰራት ለሚፈልጉት ስልካችሁንና አድራሻችሁን ንገሪልን።
አድራሻችን ሲኤምሲ የተባበሩት ከፀሐይ ሪል ስቴት ከፍ ብሎ የአሜድ ሱፐር ማርኬት ያለበት ህንፃ ወለል ላይ እንገኛለን። ስልካችን ደግሞ 0993 14 14 41 ወይም 097 14 54 96 ብትደውሉ ታገኙናላችሁ። ቲክቶክ page ም አለን። ሞሞ ፔት ሾፕ 7 ብላችሁ ብትገቡ ታገኙናላችሁ። ውሾቻችሁን ይዛችሁ ኑ፣ እንጠብቃችኋለን።
እሺ፣ በጣም ነው የምናመሰግነው።
እሺ።
አሪፍ ነበረ። አሪፍ ቆይታ ነው ያደረጋችሁት።
አትጥፉ ሪዮ። Bye።
ከእሱ ጋር እንደውም ተላምዳችኋል።
እንዴ በጣም።
ይመጣል እንግዲህ።
እሺ።
እሺ፣ thank you በጣም እንመጣለን።
አትጥፉ።
እሺ የኔ እናት። እሺ፣ ቻው።
እሺ።
እዩት ምን እንደመሰለ፣ የምር አላማረበትም? መልከኛ ውሻ ነበር። ይኸው መልኩ የበለጠ ተውቦ pedicure manicure አልቀረውም። ዛሬ ፏ ብሏል። ሙሽራ መስሏል። ሞሞ ፔቶችን እናመሰግናለን። ኑ እናንተም እንግዲህ ያው የቀረው ሚስት ነው። እስቲ ሚስት ያላችሁ ፈልጉልኝና ለዚህ ውሻ እንዳር ይመቻችሁ። በነገራችን ላይ አውርጄ ላሳያችሁ ነበር ግን አይሆንም። ምክንያቱም በጣም ዝናብ ነው፣ ጭቃ ነው። አዎ እንግዲህ እንደዚህ ሆኖ አውርጄ እዚህ ላይ እንደዚህ ታጥቦ ፏ ብሎ ወጥቶ ይከብዳል ብዬ ነው።